መምህር ሙሉ ብዙ ጻፉ። የጻፉትንም መጽሐፍ በማድረግ ያትምላቸው ዘንድ ተዋውለውና ክፍያ ፈጽመው ለዘመናዊ ማተሚያ ቤት ስራቸውን ሰጡ። ታትሞ መውጣቱን እየጠበቁ ባሉበት ጊዜ ግን ያልጠበቁት ነገር ገጠማቸው። 9 መጽሐፍቶቻቸው ገበያ ላይ መዋላቸውን አወቁ። ይህን ጊዜም ተሰርቀው በተሸጡት መጽሐፍት ምክንያት ኪሳራ ደርሶብኛልና የሞራል ካሳን ብር 100 ሺህ ጨምሮ ለደረሰብኝ ጉዳት ብር 260 ሺህ ካሳ ማተሚያ ቤቱ ይክፈለኝ ሲሉ ጠየቁም። ተጠያቂው ማተሚያ ቤት በበኩሉ የተሰረቁት 7 መጽሐፍት ብቻ ናቸው፣ የእነርሱን እከፍላለሁ። መጽሐፍቱን የሰረቀውም የማተሚያ ቤቴ ሰራተኛ በመሆኑና ስርቆቱም ግላዊ ተግባር በመሆኑ እርሱ ወደ ክሱ እንዲገባ ተደርጎ ይጠየቅልኝ፣ እኔን ግን ተውኝ በማለት መልሱን ሰጥቷል። በእርግጥ ማተሚያ ቤቱ ለደራሲው የሞራል ካሳ ብር 100 ሺህ የመክፈል ኃላፊነት ይኖርበት ይሆን? የስር ፍርድ ቤቶችና ሰበርስ ምን ወሰኑ? አሁን ተመጥኖ ታደምጣላችሁ። ደግሞ አልሰማንም እንዳትሉ። እንድነግራችሁ ያደረጉት ገንዘባቸውን አውጥተው አድምጣችሁ ተጠቀሙ ያሉት ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማህበርና ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ ናቸው። ዝም ብላችሁ አመስግኑና ቁም ነገሩን ውሰዱ። ደራሲው ክሱን ያቀረቡለት የመቀሌ ዞን ከፍተኛ ፍርድ ቤት ክስና ማስረጃዎችን መርምሮ ተሰርቆ ተሸጠ የተባለውን የ9 መጽሐፍት እያንዳንዱን ዋጋ በ20 ብር አባዝቶ በቅጂና ተዛማጅ መብቶች አዋጅ አንቀጽ 34 ንዑስ አንቀጽ 4 በተደነገገው መሰረት የሞራል ካሳን ደግሞ ብር 100 ሺህ ጨምሮ በድምሩ ብር 100,180 ማተሚያ ቤቱ እንዲከፍል ወስኗል። የክልሉ ጠቅላይ ፍርድ ቤትም ይህንን ውሳኔ ያጸናው ሲሆን የክልሉ ሰበር ሰሚ ችሎት ግን የሰረቀው ሰራተኛው ነው፣ ማተሚያ ቤቱ ስርቆቱን ሊያውቅ የሚችልበት በቂ ምክንያት በሌለበት የሞራል ካሳ እንዲከፍል መወሰኑ ተገቢ አይደለም በማለትና በዚህ ምክንያት የተወሰነውን ብር 100 ሺህ በመቀነስ የሰባት መጽሐፍት ዋጋ ብር 140 ብቻ ማተሚያ ቤቱ እንዲከፍል ወስኗል። ይህ ውሳኔም ደራሲውን ቅር አሰኝቷል። አሰኝቶም አዲስ አበባ እንዲመጡ አድርጎ አቤቱታቸውን ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቅርበዋል። የሰበር መዝገብ ቁጥር 42253 ተከፍቶ ያስቀርባል ተብሎ ግራ ቀኙም በጽሑፍ ተከራክረው መዝገቡ ለውሳኔ ተቀጥሯል። ሰበር ግን ምን ወስኖ ይሆን? ይህ እውነተኛ ጉዳይ በቅጽ 9 ታትሞ ስለወጣ ሙሉውን እንድታነቡት አደራዬን ላስቀድም። ሰበር መጀመሪያ የተመለከተው በደራሲውና በማተሚያ ቤቱ መካከል የተፈጠረውን ግንኙነት በመለየት ነው። በዚህም መሰረት ግንኙነታቸው ተጠሪ 5000 መጽሐፍት አትሞ ማስረከብ፣ አመልካች ደግሞ በውሉ የተመለከተውን ገንዘብ መክፈል ነው። በዚህ መሰረት ግንኙነታቸው የውል ነው አለም። አንድ ጉዳይ ከውል ውጪ ነው ሊባል የሚችለው አንድ ሰው በራሱ በኩል ምንም የገባው ግዴታ ሳይኖር በራሱ ጥፋት ላደረሰው ጉዳት ኃላፊ ሲሆን ስለመሆኑ ከፍትሐብሔር ሕግ ቁጥር 2027 ድንጋጌ መገንዘብ ይቻላል ሲልም ጠቀሰም። በተያዘው ጉዳይ በማተሚያ ቤቱ ሰራተኛ መጽሐፉ ተሰርቆ ለገበያ መዋሉ ውሉ በተባለው ሁኔታና ጊዜ አለመፈጸሙን ወይም የውል መጣስ መኖሩን ያሳያል እንጂ ጉዳዩን ከውል ውጪ የተፈጸመ አያደርገውም። ከሰበር በፊት ጉዳዩን የተመለከቱ ፍርድ ቤቶች ግን ክርክሩን ከውል ውጪ እንደተፈጸመ በመቁጠር መመርመርና መወሰናቸው ስህተት ነው አለም። መጽሐፍቱን ሰረቀ የተባለው ሰው ግንኙነቱ በአሰሪነት ከተጠሪ ጋር እንጂ ከአመልካች ጋር አይደለም። በመሆኑም ማተሚያ ቤቱ እንደ ውሉ ግዴታውን ያልፈጸመበትን ምክንያት ካላስረዳና ይህም ምክንያቱ ከአቅም በላይ መሆኑ እስካልተረጋገጠ ድረስ ኃላፊነት አለበት። መጽሐፍቱን የሰረቀው ከውጪ የመጣ ዘራፊ አይደለም። የፈጸመውን ሰራተኛውን የመቆጣጠር ኃላፊነቱ ደግሞ የማተሚያ ቤቱ በመሆኑና ድርጊቱም ከአቅም በላይ ሊባል የማይችል በመሆኑ ማተሚያ ቤቱ ኃላፊነት አለበት ሲል አተተም። ማተሚያ ቤቱ ምንም ጥፋት ባያደርግ እንኳን እንደ ውሉ ባለመፈጸሙ የጉዳት ኪሳራ መክፈል እንዳለበት የፍትሐብሔር ሕግ ቁጥር 1791 ንዑስ አንቀጽ 1 ይደነግጋል። ኪሳራ ሲባል ደግሞ ቁሳዊ ብቻም ሳይሆን ሞራላዊ ኪሳራን ይጨምራል አለም። ሰበር በቅጂና ተዛማጅ መብቶች አዋጅ ቁጥር 410/96 መሰረት ኦሪጂናል ስራውን ወይም ቅጂውን ለሕዝብ የማሳየት ብቸኛ መብት ያለው የስራው አመንጪ ነው። ይህና ሌሎችም በሕግ የተሰጡት መብቶች በተጣሱና የሞራል ጉዳት በደረሰም ጊዜ ከ100 ሺህ ብር የማያንስ የህሊና ጉዳት ካሳ የማግኘት መብት አለው። በመሆኑም አመልካች የተሰረቁትን ሰባት መጽሐፍት ዋጋ እንዲሁም ብር 100 ሺህ የሞራል ጉዳት ካሳ በድምሩ ብር 100,140 ሊከፈላቸው ይገባል በማለት ወስኗል። የሕግ ትርጉም የተሰጠበት ጉዳይም ይሆነም።
አንድን የሥነ ጥበብ ወይም ኪነ ጥበብ ሥራ ያለ ባለቤቱ ፍቃድ ኦሪጂናሉ ወይም ቅጂው ለሕዝብ እንዲታይ ማድረግ የ copyright የሕግ ጥሰት የሚያስከትል ስለመሆኑ ነው ያለው። እንድነግራችሁ ያደረጉት ገንዘባቸውን አውጥተው አድምጣችሁ ተጠቀሙ ያሉት ነጻነቱን ጠብቆ ለሕግ የበላይነት መከበር እየሰራ የሚገኘው የኢትዮጵያ የፌዴራል ጠበቆች ማኅበርና ያልታሰበ አደጋ ከሚፈጥረው ስጋትና ከሚያደርሰው ጉዳት ለመዳን ከዘመን ኢንሹራንስ ይወዳጁ፣ ይተማመኑበታል የሚለው ዘመን ኢንሹራንስ ነበሩ። አመስግነናል። ከሁሉም ከሁሉም የሚበልጠው የአእምሮ ሰላም ከእኔም ከእናንተም ጋር ይሁን።